የአፄ ፋሲል ልጅ የገላውዲዮስ፣ የልብነ ድንግል የሱስንዮስ፣ የጀግናው በላይ የአፄ ቴዎድሮስ፣ የምኒልክ ልጅ የአፄ ዮሐንስ፣ የሹማምንቱ የወይዛዝርቱ የነ ገብርዬ የነ ጣይቱ ስንቱ ተነስቶ የቁጠረው ቤቱ የነ አሊ ሚራ የነ አብዲሳ አጋ ተዛውሮ ገዳይ ቆላና ደጋ የነ ጦና ሰር ባልቻ አባ ነፍሶ ለወዳጁ ማር ለጠላው ኮሶ የነገረሱ የራስ ጉበና የነ አባ መላ ተጋድሎ ዝና በቃል ተነግሮ መች ያልቃልና ጠቀስ አድርጌ ለፈው ደህና ብለው እስካንተ ቀለል የምሰው ቀለል የራቱ የኢትዮጵያ ልጅ በመሰረቱ በጀግንነቱ ደግሞም በእምነቱ በነፃነቱ በአንድነቱ በየዋህነት ታማኝነቱ ነው የሚታወቀው ክብሩ ኩራቱ በለው ማንተየ። የትየለሌ ነው ታሪካችን የማይደበዝዝ ነው አሻራችን። የጀግና ትውልድ የአይሳሰደን አደራ ጠብቅ አመድ እንዳትወልድ። አመድ አመድ ነው ያው ማዳፈኛ የእሳትን ሙያ መሸፋፈኛ እንደ በለማተ እንደ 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 የንጉሥ አርቢ የላሊበላ የተቸራቸው የጥበብ መላ ጥበብ ሳንጹ ከፊት ከኋላ ያኔ ተኝቷል ዓለም በሞላ በለው ማንተዬ በላንተዬ እንዲያ እንዲህ ኢትዮጵያ ማለት የጀግና ሀገር፣ ኢትዮጵያ ማለት የከያኒ ሀገር፣ ኢትዮጵያ ማለት የጥበብ ሀገር፣ ኢትዮጵያ ማለት የውበት ሀገር፣ ኢትዮጵያ ማለት የቁንጅና ሀገር፣ ኢትዮጵያ ማለት ኢትዮጵያ ማለት የኪዳን ሀገር እንደነበረች ታሪክ ይናገር። ይናገር አክሱም ያልወደቀው ያላሊበላ የረቀቀው የጥንቱን ዘመን የአባቶቻችን መመኪያ ኩራት ነው ታሪካችን። የትየለሌ ነው አሻራችን። አረጋ ጅሬ የእንቆቆው ፍሬ እየወቀጡት ይሆናል ጥሬ። 50 ቢወለድ 50 ነው ጉዱ። የኢትዮጵያ ጀግና ይበቃል አንዱ በለው። በላንተዬ በሴትም በኩል ወደር የለሾች ታይተውባታል። በዚች በኢትዮጵያ የሴት አንበሶች እነ ምንትዋብ እነ ተዋቡ እነ ሻሽወርቅ ጦር ያነከቡ እልል በይ ኧረ እልል በይ ጦር ያነገቡ ድንጋይ ፈንቅለው ጡብ የጠረቡ ሀገራቸውን የሚገነቡ ጦር የሚመሩ ከወንዶች እኩል የሴት ግስላ ጣይቱ ብጡል በልልኝ። ስንቱ ተነስቶ ስንቱ ይተዋል ታሪኩን እንጂ ሲከትቡ መዋል። የተኛ መስሎ የተኛ መስሎ የሚያንቀላፋ ያዘነ መስሎ አንገት የደፋ ድንገት ይነሳል እየደነፋ። ኢትዮጵያዊነት መቼም አይጠፋ።